ክቡራትና ክቡራን የኦሮሚያ ሚዲያ ኔትወርክ ተከታታዮችና ወዳጆች፣ የተከበረው ሰላምታችን በያላችሁበት ይድረሳችሁ። እንግዲህ እየተከታተላችሁ ያላችሁ በዚህ በኦኤምኤን ሲያትል የሚተላለፍላችሁን ልዩ ዝግጅታችን ነው። በዛሬ ልዩ ዝግጅታችንም እንግዲህ ከዶክተር አለማየሁ ብሩና እንደዚሁም ደግሞ ከአቶ ለሙ ሞቲ ጋር በወቅታዊ ጉዳዮች ላይ የምንወያይ ይሆናል። በመስተንግዶ እንግዲህ አብሬያችሁ የምቆየው አሲያ መሐመድ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ የጋበዝኩኝ። የዛሬ እንግዶቼ የሆናችሁት ዶክተር አለማየሁ ብሩና እንደዚሁም ደግሞ አቶ ለሙ ሞቲ ጥሪያችን አክብራችሁ ስለተገኛችሁልን ከልብ እያመሰገንኩኝ እንኳን ደህና መጣችሁ አናዶፍላችኋለሁ።
እኛም እናመሰግናለን።
ይህን እድል ስለሰጣችሁን ከልብ እናመሰግናለን።
እኛም እናመሰግናለን። እንግዲህ በድጋሚ እንኳን ደህና መጣችሁ እያልን በቀጥታ ፕሮግራማችንን ለመጀመሪያ ያክል እንግዲህ እንደሚታወቀው እንግዲህ በኦሮሚያ ላይ ባሉት ሁኔታዎች አሁን ወቅታዊ ሁኔታ የብልጽግና መንግስት እንግዲህ በኦሮሚያ ላይ ጦርነት አውጆ ከምድርና ከሰማይ በከፍተኛ ጥቃት እያደረሰ ነው እንግዲህ የሚገኘው። በተለይ በሰው አልባ ወይ ደግሞ በድሮን ገበያ ቦታዎች እንደዚሁም ደግሞ ሃይማኖት ተቋማት፣ ትምህርት ቤቶችና ህዝብ በተሰበሰበበት ቦታ እያደረገው በጅምላ ግድያ ህዝቡን እጅግ አሳዝኖ ራሱን ወደ መከላከል እያመራ ነው እንግዲህ ህዝቡ የሚገኘው በአሁኑ ሰዓት በሚገኘው በኦሮሚያ ወቅታዊ ሁኔታ ላይ ማለት ነው። እንግዲህ የድሮን ጥቃት በብዛት እየተፈጸሙባቸው ከሚገኙ የኦሮሚያ አካባቢዎች ደግሞ በተለይ ወለጋ ዋናዎቹ ናቸው። ወለጋ አካባቢ በዛሬው ዝግጅታችንም እንግዲህ ሁለት የምስራቅ ወለጋ ዞን ክራም ወረዳ አካባቢ እና እንደዚሁም ደግሞ ተወላጆችን ይዘን ቀርበናል። እንግዲህ ተመልካቾቻችን እስቲ ከዶክተር አለማየሁ ልጀምርና በአሁኑ ወቅት እስቲ በተለይ በምስራቅ ወለጋ በሆሮ ጉድሩ ወለጋ ዞኖች ያለውን አጠቃላይ ሁኔታ እንዴት እየተመለከቱ ነው የሚገኙት?
አዎ፣ በጣም ከባድ ነው አሁን ያለበት ሆሮ ጉድሩ። እኔ እንኳን እንግዲህ በቅርብ ወይም በአካል ከዛም ባልኖር ቤተሰቦቼ በአሙሩ ወረዳ ውስጥ ነው ያሉት። ስለዚህ በየቀኑ ለመከታተል እሞክራለሁ። ብዙ ጊዜ ቴሌፎን የለም፣ ግንኙነት የለም። ግን አዲስ አበባ ባሉ ዘመዶቼ በኩል ምን አይነት ሁኔታ ላይ እንዳሉ፣ ትግራይ በ land locked ነው ወይም ደግሞ ከምንም ጋር አይገናኝም፣ ከሁሉ ነገር ተቆራርጧል ተብሎ ብዙ ጊዜ ሲወራ ነበረ። አሁን ሆሮ ጉድሩ ከአገሪቷ በሙሉ ተነጥሎ ያለምንም communication፣ ያለምንም መብራት፣ ያለምንም አገልግሎት የሚኖር ስለሆነ ብዙ information አናገኝም። ግን ውሎ ሲያድር ደግሞ አንዳንዴ ስልክ ተራራ ላይ የወጡ የሚናገሩ ሰዎች አሉ። በእነዚህ አማካኝነት ስንሰማ ብዙ ዘመዶቻችን አልቀዋል፣ ሞተዋል፣ ተፈናቅለዋል፣ ቤታቸው ተቃጥሏል። በዚህ ሚዲያም ላይ ብዙ ጊዜ ተደጋግሞ እንደተነገረው ለምሳሌ አገምሳ ውስጥ የተወሰነ ጊዜ ላይ በአንድ ቀን ብቻ ከ80 ሰው በላይ ነው የተጨፈጨፈው። ከዛ በኋላ በአሙሩ ከተማ ወቦራ የሚባል ከተማ ድረስ ዘልቀው መጥተው ከተማ ውስጥ ሰዎችን ገድለው፣ ንብረት ዘርፈው፣ ቤት አፍርሰው፣ የሚቃጠል ተቃጥሎ ነው የወጡት። ይሄ አሁንም ቢሆን በ siege ስር፣ በእነሱ ቁጥጥር ስር ያለ ከተማ ነው፣ ያለ አገር ነው። አሙሩ በጣም በተደጋጋሚ ነው ይሄ ጥቃት የደረሰበት። በአሁኑ ጊዜ አብዛኛው ሰው ተነቅሎ በእግሩ ሌላ መንገድ፣ አሻያ የሚባል አለ መንገድ፣ በዛ በኩል እንዳይገጥሟቸው ብለው ለቆ ሄዷል። እና አብዛኛው ሻምቡ ትምህርት ቤት፣ ሻምቡ ዩኒቨርሲቲ ውስጥ ታምቆ ነው ያለው አሁን ህዝቡ። ይሄ እንግዲህ ተያይዞ ወደ ኪረሙ ደግሞ ከወሰን ኦቦ ለሙ ሊገልጽልን ይችላል። ኪረሙ ደግሞ የባሰበት በጣም ለረዥም ጊዜ ሳይቋረጥ በየቀኑ ሰው የሚያልቅበት የሚፈናቀልበት ነው። እና አሁን ከፍ ብሎ ወደ አቤ ዶንጎሮ ድረስ እስከ ሻምቡ ድረስ መጥቷል ጥቃቱ። እና ይሄ ሆሮ ጉድሩ በሙሉ እየታመሰ ነው ያለው። ህዝቡም እየነቀለ ነው፣ ወደ ሌላ እየነጎደ ነው ማለት ይቻላል። እና መሬቱ ባዶ እየቀረ ነው። እና ያለንበት ሁኔታ በጣም አስከፊ ነው። በቃላት ለመግለጽም በጣም የሚያዳግት ነው። በትግራይ ውስጥ ሰው ቀዬ ውስጥ ኖሮ ነው የሚዋጋ ያለው፣ የሚከላከለው የነበረው። የኛ ባዶ እጁን ያለ ህዝብ ከስንት አቅጣጫ በሚመጣ ውጊያ ህይወቱንና የማህበራዊ ህይወቱ ጠቅላላ ተፈናቅሎ በጣም በሚያሳዝን በጣም በጣም ከፍተኛ በሆነ ሁኔታ ውስጥ ነው ያለው። እና እኔ አሁን ዛሬ ወንድሞቼ እህቶቼ በምን ሁኔታ እንዳሉ እንኳን የማውቀው ነገር የለም ማለት ነው። ብዙ ሰዎች እያለቁ ስለሆነ ብዙ ዘመዶቼ እንዳለቁ አውቃለሁ። እና ሆሮ ጉድሩ በአጠቃላይ እየታመሰ ነው ማለት ይቻላል።
በጣም ነው የማመሰግነው ዶክተር አለማየሁ። አቶ ብሩ እርሶስ ጋርስ ምን አለ እስቲ ያካፍሉና በአሁኑ ወቅታዊ ሁኔታ እስቲ በምስራቅ ወለጋ እንዳለና በተለይ ደግሞ በሆሮ ጉዱሩ ወለጋ ዞኖች ላይ እየተፈጸመ ያለው ሁኔታ ላይ እየተከታተሉ ያለው ነገር ወይ ደግሞ ምን ሁኔታ ላይ እንዳለ እርሶም እየተከታተሉ ከሆነ እስቲ ያካፍሉ።
እጅግ አመሰግናለሁ። ይሄ የተወሳሰበ ነው። ትንሽ እንደው ግንዛቤ እንዲኖረን ዘንድ ይሄ ነገር የተጀመረው በይፋ የተጀመረው ያለፈው ዓመት October ወር ውስጥ ነበረ። አጀማመሩ ልዩ ዝግጅት ለ4 ዓመታት ሲደረግ ቆይቶ ነው የተጀመረው። የተጀመረው ሃሮ ከምትባል ከተማ ኪረሙ ወረዳ ውስጥ ነው የተጀመረው። ያን ቀን ምንድን ነው ያደረጉት? እዛ የነበረው ልዩ ኃይል፣ የኦሮሚያ ልዩ ኃይል እንዲወጣ በመንግስት ታዞ ከወጣ ከሰዓታት በኋላ ፋኖ የሚባል የተደራጀ ኃይል ከተማዋን ወረረ። ከተማዋን ሲወራት መጀመሪያ ያደረገው መሮጥ የሚችለውን በጥይት ነው የመቱት። ህፃናትና አሮጊትን አረዱ። ከተማዋን አቃጠሉ። ሀብት ንብረት የቻሉትን ዘረፉ። የቀረውን ደግሞ አወደሙት። ከዛን ቀን ጀምሮ እስከ ዛሬ አሁን ቁጭ ብለን እስከምናወራው ሰዓት ድረስ እንደቀጠለ ነው። ሰው እየረገፈ ነው። ሀብት ንብረት እየወደመ ነው። የሚገርመው ይሄ ወረራው አንዱን የማስገበር አይደለም። ብዙ ጊዜ ስለ ምኒልክ እናወራለን። ትክክል ነው። የተቋቋመውን ህዝብ ኦሮሞን ጡት ቆርጧል፣ እጅ ቆርጧል፣ ገሏል። ግን እሺ ብሎ እጅ የሰጠውን ደግሞ ባሪያ አድርጎ ቀጥሏል። የአሁኑ ግን ልዩ የሚያደርገው እጅ ሰጣለው ብሎ የቀረበ ሰው ይገደላል። ኦሮሞ ከሆነ እንዳይኖር ነው የተፈለገው። መሬቱ ብቻ ነው፣ የማጽዳት ነው፣ የዘር ፍጅት ነው የሚካሄደው እንጂ እኔ መጥቼ ልግዛህ አይደለም። ከገዛ በባርነትም ቀን ማሳለፍ ይቻላል። የአሁኑ ያን እድል አይሰጥም። እነዚህ ሰዎች ከገደሉ በኋላ ከበባ ዞሮ ይጨፍራሉ፣ እየደነሱ ያሳያሉ ህዝቡን እንዴት ጭካኔ እንዳላቸው። ይሄ ፋኖ ቡድን የተወሰነ ቡድን ሳይሆን ሆን ብሎ ኦሮሞን ለመምታት የተደራጀ ነው። እዛ ተወልዶ ካደጉ አማራ ብሔር አባላት የተውጣጡም አሉ። ከአባይ ማዶ ተሻግሮ የመጡም አሉ። እንደ ወታደር ተደራጅተዋል። በቂ ትጥቅ አላቸው። ስናይፐር፣ መትረየስ ጭምር አላቸው። ይሄ ቡድን አንዳንዴ በመንግስት ሚዲያ ህገወጥ ታጣቂ ተብሎም ይነገራል፣ ግን እርምጃ አልተወሰደበትም። ህዝቡን እየፈጀ ነው ያለው እና አሁን ኪረሙ አካባቢ ከሃሮ የተነሳው ወረዳውን በሙሉ ዙሪያውን ሲያጠቁ ከርቦ መጨረሻ ላይ የትላንትና ሳምንት ከተማዋ ወረሩ። ያንን ልዩ የሚያደርገው ደግሞ መጀመሪያ የመቱት የፖሊስ ጣቢያ ነው። እዛ ውስጥ ያሉ ፖሊሶች ኦሮሞ ስለሆኑ ተገለዋል፣ ታርደዋል። እዛ የነበሩ ጥቂት የኦሮሚያ ልዩ ኃይሎችም በእነዚህ ሰዎች ተገለዋል። ከገደሉ በኋላም ዞሮ ጨፍሮባቸዋል ባስከረን። እንደዛ እያለ እየቀጠለ ነው። ዛሬ በዚህ ሰዓት የኦሮሚያ ልዩ ኃይል ለመቋቋም እየሞከረ ነው። የኛ ህዝብ መሳሪያ የለውም። ቀደም ብሎ ተወስዶበታል፣ መሳሪያ መታጠቅ ስለማይችል።
የእነሱ ግን በየቀኑ እየታጠቀ ነው። በመንግስት ታውጆ ነው የሚታጠቁት። ስርዓቱ ታጠቁ ብሎ ፈቅዶላቸዋል። ታጥቆ ነው እየመቱ ያሉት። ያላቸው መሳሪያ ጦር ሰራዊት እንኳን አንዳንድ የሌለውን ነው ያሉት። ከዛ ከሃሮ ተነስቶ ኪረሙን አዳርሷል። ወደ ጅዳ ሂዶ ከዛ ቋርጦ አንድ ወደ ድረስ፣ ከዛ ወደ አቤ ደንጎሮ፣ ከዛ ሃሮ አሁንም ልዩ ተወርዋሪ ኃይል አላቸው። ያ ተወርዋሪ ኃይል አገምሳ ሄዶ መጥቷል። አሙሩን አዳርሶ፣ ጃርቴ ጃርደጋን አዳርሶ አሁን ሻምቡ ከተማ ስር አቡና አካባቢ፣ ሰቀላ አካባቢ እየመቱ ነው ያሉት። እንግዲህ የእኛ ሰው እየሞተ ነው፣ የሚደርስለትም የለም። በዚህ ሁኔታ ነው ያለው፣ እጅግ በሚያሳዝን ሁኔታ ባጭሩ።
በጣም ነው የማመሰግነው አቶ ለሙ። እስቲ ዶክተር አለማየሁ፣ እንግዲህ አቶ ለሙ በንግግራቸው ውስጥ እንግዲህ እንደገለጹት ምንም ነገር እስካሁን የተወሰደ እርምጃ ከመንግስትም ሆነ ከምንም አካል እንዳልተደረሰ ነው። እዛ አካባቢ ምንም ተደራሽነት እንደሌለ ነው ሲገልጹ የነበረው። እስቲ ለምንድን ነው ይሄ ነገር መንግስት ዝም ብሎ መመልከትን የመረጠው ብሎ ያስባሉ?
አዎ፣ መንግስት መመልከት ብቻ እንኳን አይመስለኝም። በእኔ ግምት መንግስት ተባባሪነት አለበት በዚህ እንቅስቃሴ ውስጥ ብዙ ቦታ እንደታየው ማለት ነው። ለምሳሌ በአሙሩ ውስጥ የወረዳ አስተዳደሩ እና ልዩ ኃይል የሚባሉ ሰዎች እንዲወጡ ተደርጎ ነው መጀመሪያ አገምሳ ላይ ፍጅት እንዲደረግ የተደረገው። እዛ አካባቢ የተለያየ ኃይል አለ። እነዚህን ኃይሎች ወደ ሶስት መክፈል ይቻላል። አንደኛው መንግስት ነው፣ ማለት ፖሊስ ወይም መከላከያ ኃይል። ሁለተኛው ደግሞ የኦሮሞ ነፃ ሰራዊት ጎን በዛ ስም ሸኔ ተብሎ መንግስት ያደራጃቸው ኃይሎች አሉ። እነዚህ ሸኔ ብሎ መንግስት ያደራጃቸው የኦሮሞ ነፃነት ጦር መስለው በእነሱ ስም ህዝቡ ውስጥ እንዲሄዱና ማን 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 ኦሮሞ ነፃነትን support እንደሚያደርግ፣ እንደሚረዳ ለመሰለል ማለት ነው፣ ለማወቅ፣ ካወቁ በኋላ ደግሞ እርምጃ ለመውሰድ እንዲችሉ ተብሎ ሰርጎ ገብ ሸኔ ተፈጥሯል በመንግስት አማካኝነት። ሁለተኛው ኃይል ይሄ ነው። ሶስተኛው ወቦ ነው ወይም ደግሞ የኦሮሞ ነፃነት እንቅስቃሴ ነው ያለው። እሱ አንድ ቦታ የሚቀመጥ አይደለም። በተለያየ ቦታ በየጊዜው የሚፈጠር ነው። በአሙሩ በጣም ለረዥም ጊዜ የኦሮሞ ነፃነት የለም። ግን በየጊዜው በሚንቀሳቀስበት ጊዜ እንደ የትኛውም ሀገር አንዳንድ አልፎ አልፎ እየሄደ እርምጃ የሚወስደው ይኖረው ይችላል። ያንን እናጠፋለን፣ ያንን መንጥራለን በሚል የተቀናጀ እንቅስቃሴ ነው ብዬ ነው የምገምተው እኔ በመንግስት መካከል። ለምሳሌ በሀገምሳ የፍጅት የተካሄደለት ይሄ ሸኔ የሚባለው ሰርጎ ገብ የሆነ በመንግስት የተፈጠረ፣ በመንግስት ገንዘብ የሚሰጠው፣ መሳሪያ የሚሰጠው በድብቅ ማለት ነው። በመንግስት የሚረዳው ሸኔ መጀመሪያ ህዝቡ ውስጥ ገብቶ ጠመንጃቸውን እንዲፈቱ አስገድዶ፣ ጥቂት ሰዎች የታጠቁ ነበሩ። እነዚህ ጠመንጃቸውን አስፈትቶ እኛ እንጠብቃቸዋለን እና የእናንተ ልጆች ነን፣ እኛ ወቦ ነን ብለው አስፈትተው ከሄዱ 2-3 ሰዓት እንኳን ሳይሞላ ነው ወዲያው ከነዚህ ፋኖ የሚባሉት በቆላው አቅጣጫ መጥተው ያንን ህዝብ በአንድ ቀን የፈጁት። ያንን ፈጅተው ጨፍጭፈው የሄዱበት በዛ ሁኔታ ነው። እነዛ ሰዎች ካስፈቷቸው በኋላ ማለት ነው። በዛን ጊዜ አንድም ልዩ ኃይል አንድም የመከላከያ ኃይል እዛ አካባቢ አልነበረም። ከተማም ሆኖ ቢሆን አገምሳ ከተማ ነው። ይሄ የሆነበት ምክንያት ሆን ተብሎ ነው። ይሄ ነገር ተደጋግሞ ታይቷል በሆሮ ጉድሩ ውስጥ። አሁን በቀደም 3-4 ቀን በፊት ጃርቴ ጃርደጋ ውስጥ በጣም ብዙ ህዝብ ነው ያለቀው እና ምንም መከላከያ የለም። በሌለበት ቦታ ነው መጥተው ህዝቡን ጨፍጭፈውት የሄዱት። አሁን ጃርቴ ጃርደጋ ላይ፣ ኪረሙም እንደዚህ ተደጋጋሚ ነው። እነዚህ ሶስት ኃይሎች ናቸው እና በመንግስትና በእነዚህ መካከል በጣም መተባበር አለ ማለት ነው። መጀመሪያውኑ ሲቀሰቀስ ይሄ ነገር ሸኔ ያጠፋችኋል፣ ሸኔ ጸረ አማራ ነው በሚል ቅስቀሳ ነው ህዝቡን ቀስቅሶ መንግስት የአማራ ትውልድ የሆነው ህዝብ ከነሱ ጋር እንዲቆም ያደረጉት በዚህ ሰበብ ነው። ይሄንን ስል መላው እዛ የሚኖረው አማራ በሙሉ ከነሱ ጋር ቆመዋል ማለት ሳይሆን የፋኖ የሚባለውን ጽንፈኛ የሆነው element ከነሱ ጋር እንዲቆም ያደረጉት በዚህ አማካኝነት ነው። ነገሩ እንግዲህ calculation ኣቸው የ OLF ወይም ደግሞ የኦሮሞ ነፃነት ግንባርን እናዳክማለን፣ በዚህ እናጠፋለን በሚል ነው። ያ ይሄንን መንግስት ያለምንም ሀፍረት በፓርላማ ውስጥ ፊት ለፊት የሚናገረው ነገር ነው። አንድ ፍቃዱ የሚባል ሰው የትግራይን Liberation Front ማጥፋትና ማዳከም ስትችሉ እንዴት የዚህ የሸኔ የሚባል ኃይል ማጥፋት አቃታችሁ ለሚለው ጥያቄ ሲመልስ ምንድን ነው ያለው? የሸኔን ማጥፋት የማንችልበት ምክንያት conventional war ማካሄድ አንችልም፣ ፊት ለፊት መጋፈጥ አይቻልም። ስለዚህ ምክንያቱም ከህዝቡ ውስጥ ሆኖ ነው የሚዋጋን እና ይሄንን army ለማሸነፍ ካስፈለገ ልክ አሳን ለማጥመድ ውሃውን ማድረቅ እንዳለብን ሁሉ ህዝቡን ስናጠፋው ብቻ ነው ይሄንን ወታደር ወይም ደግሞ ይሄንን ኃይል ማጥፋት፣ ሸኔ የሚባለውን ኃይል ማጥፋት የምንችለው ብሎ በአደባባይ ላይ በፓርላማ ውስጥ ነው በጣም በኩራት በሙሉ ልብ። ወንጀል ነው ይሄ። እንደዚህ አይነት ንግግር በመንግስት ሲነገር ወንጀል ነው። ፊት ለፊት የተናገረው ንግግር ነው። ይሄ የተቀዳ ነገር ነው። አሁንም አለ። ውሃውን ማድረቅ አለብን ብሎ ነው ፍቃዱ የተናገረው። አዎ፣ እና ይሄ በአዋጅ ነው የሄደው። መንግስት አውጇል። በኦሮሞ ላይ ጦርነት አውጇል። ይሄ ጦርነት አዋጅ ነው። ስለዚህ የተቀናጀ ነው ብዬ ነው የምገምተው እኔ በእነዚህ በኃይሎች ውስጥ። አሁን በቀደም ግን በኪረሙ ውስጥ በተደረገው ኦፕሬሽን የልዩ ኃይሎች የተገደሉበት ሁኔታ በሆነ የ management ችግር ምክንያት ይመስለኛል። ማለት እነሱም ሳይታወቅ በዛ ውስጥ ሊገደሉ ችለዋል። ወደ 36 ወታደሮች የዛን ዕለት ሞተዋል ተባለ። እንግዲህ ይሄ መልክ የሌለው በፋኖ የሚባል ይሄ አሸባሪ በሆነ ኃይል የሚካሄድ ስለሆነ ማን ወገኑ ማን ጠላቱ እንደሆነ እንኳን ሳይለይ ያው ጋላ ጋላ ነው ብሎ የገደለ ኃይል ነው ማለት ነው። በዛ ምክንያት የመንግስት የብልጽግና ወታደሮችም ሊሞቱ ችለዋል ማለት ነው። በዛን ዕለት ማለት ገፈቱ ለእነሱም ሊተርፍ ችሏል ብዬ ነው የምገምተው እንጂ ከመጀመሪያውኑ የመንግስት ኃይል ጭራሽ እንቅስቃሴ ነው ይሄ በሆሮ ጉድሩ የሚካሄደውን እንቅስቃሴ የሚደግፍ ነው፣ የሚመራ ነው ብዬ ነው የምገምተው። ይሄ ቀደም ብሎም ከጠቅላይ ሚኒስትሩ ንግግር ጋር ሁሉ የተያያዘ ነገር ነው። እዚህ አካባቢ የኦሮሞ ብሔርተኝነት በጣም ጠንካራ ነው። ስለዚህ ማጥፋት አለብን፣ ማኮላሸት አለብን ብሎ በፖሊሲ ደረጃ የሚንቀሳቀሱ ነው። በወለጋ ሙሉ የሚደረገው እንቅስቃሴ እንግዲህ የሆሮ ጉድሩ ደግሞ ድንበር ላይ ያለ ክፍልም እንደመሆኑ መጠን ታሪካዊ የሆነ ቁርሾ ብዙ አለ። ከዚህ በፊት ኦሮሞ ከመያዙ በፊትም ብዙ ጦርነቶች ሲካሄዱ የነበረው በኦሮሞና በሰሜኑ ክፍል በዚሁ አካባቢ ነበረ እና አቢሼ ገርባ በነበሩበት ጊዜ ማለት ነው። ታሪካዊ ነው ማለት ነው። እና አሁንም በዚህ በኩል ለመሄድ ነው። ይሄ ከአማራ elite ኦች ከነሻለቃ ዳዊት የፖለቲካ ፕሮግራም ጋር የተያያዘ ነው። ይሄ ሰው ምን ሲናገር ነበር ከዚህ በፊት? ወለጋ የኦሮሞ አይደለም፣ ወለጋም የአማራ ነው፣ ሸዋም የአማራ ነው። ይሄንን ካመጣችሁ እነዚህንም መልሰን እንይዛለን ብሎ እዚህ ፊት ለፊት ላይ በሚዲያ ላይ ሲናገሩ የነበሩ ሰዎች ናቸው። የዚህ የፖሊሲ የተቀናጀ አመለካከት ውጤት ነው ብዬ ነው የምገምተው እንጂ ይሄ ዝም ብሎ እዛ አካባቢ ባሉ የፋኖ ኃይሎች ብቻ የተፈጠረ እና የሚመራ ነው ብዬ ማመን በጣም ይከብደኛል።
በጣም ነው የማመሰግነው ዶክተር። እስቲ አቶ ለሙ፣ ዶክተር አለማየሁ የሰጡት ሀሳብ ላይ ለማከል ያህል እስቲ በሁለት ወለጋ ዞኖች ላይ ጥቃት ሲፈጽም የፌዴራል መንግስት የሚሆን እንደዚሁም ደግሞ የኦሮሚያ ክልላዊ መንግስት አካባቢውን ለመከላከል የወሰዱት እርምጃ የለም ተብሎ ይተቻል። እርስዎም ብለዋል፣ እሳቸውም ብሎ ነበረ። ለምን ይመስሎታል እርስዎ?
ይሄ ምንድን ነው? ይሄ ነገር እንዴት ተነሳ ብለን ብንጠይቅ መልስ ይሆናል። በጎጃምና ጎንደር አካባቢ ፋኖ ሲደራጅ የተደራጀው ለምንድን ነው? ርስት ማስመለስ ነው አጀንዳ አድርጎ የተነሳው። ርስት አስመላሽ ተብሎ ነው። ርስት ውስጥ የተጠቀሱት ደግሞ ወለጋና ሸዋ ናቸው። እና ወለጋ የኛ ርስት ነው፣ ሸዋ የኛ ርስት ነው ብሎ ነው የጀመሩት። ለዛም ደግሞ ጊዜው አሁን ነው የሚል መፈክር ነበራቸው። ያለ ምክንያት አይደለም። ስርዓቱን የያዙ የተቆጣጠሩ እነሱ መሆናቸውን ስላወቁ ርስታችንን የምናስመልስበት ጊዜ አሁን ነው ብሎ ነው የጀመሩት። ለዛም ፈንድ ከራሳቸው ብቻ ሳይሆን የኦሮሚያ ክልላዊ መንግስት ፕሬዚደንት 100 ሚሊዮን ወስዶ ሰጥቷቸዋል። በይፋ በቴሌቪዥን ውስጥ ውስጡን ብዙ ተደርጓል። የኛ የኦሮሚያ ክልል ፕሬዚደንት ሂዶ ለምን ይሄን ብር ሰጥቶ ፋኖን አደራጅቶ እንዲላክብን አደረገ ለምለው የመንግስት ፖሊሲ ስለሆነ ነው። አሁን ወደ ኪረሙ አካባቢ ብዙ ድርጊቶች ተፈጽሞ ነበረ። ሰው ሲገሉ፣ ሲጨፍሩ በከተማው የነበረው ፖሊስ ወይም ልዩ ኃይል ቁጥሩ ይነስም ሰው ሂዶ ለምንድን ነው የማታግዙት? እናታችሁ ስሞት፣ አባታችሁ ስሞት፣ ወንድሞቻችሁ ሲያልቁ ለምን አታግዙም? አስተዳዳሪዎች አባታቸው እናታቸው ታርዶባቸዋል። ለምንድን ነው ወጥታችሁ የማታግዙት ብሎ ሲጠይቁ ሪፖርት አድርገናል፣ አትንኳቸው ተብለናል። ይሄ ነው መልስ የሚሰጠው እና ይሄ ስርዓቱ ነው። ስርዓቱ ይሄንን አካባቢ እንዲመታ ስለፈቀደላቸው እንደ ልባቸው መጨፈር ጀመሩ። ያገኙትን ማውደም፣ መግደል አያስጠይቅም ነበር። እስከ በቀደም ፖሊስ ጣቢያ እስኪመቱ ድረስ ኪረሙ ውስጥ አንድም የኦሮሚያ ልዩ ኃይልም ሆነ ፖሊስ ተኩሶባቸው አያውቅም። አባቱ የሞተበት አለ፣ እናቱ የታረደችበት አለ። እዛው ፖሊስ ውስጥም ልዩ ኃይል ውስጥም ማቃቸው በግል አስተዳዳሪ ውስጥም ካቢኔዎች ውስጥም። ምክንያቱም ፖሊሲው ስለሆነ እንዳትነኩ፣ ከነካችሁ እርምጃ ይወሰድባቸዋል ብሏል መንግስት። የመንግስት ፖሊሲ ነው እና ርስታችን ነው ብለዋል። እነሱ ፖሊሲውም ይደግፋቸዋል። ከዛ በኋላ ደግሞ ያቀዱት እቅድ ምንድን ነው? ሆሮ ጉድሩን ከተቆጣጠሩ በኋላ በባኮ በኩል አድርገው ወልቂጤ ድረስ ለመቁረጥ ነው። ያንን ካደረጉ ምን ይሆናል? ቀሪ ወለጋ፣ ኢሉ አባቦራ እና ጅማ ወደ ታች ተቆረጠ ማለት ነው በዚህ በፋኖ እንቅስቃሴ። ለዛ አሁን በስፋት የጦር መሳሪያ እና የጦር ስንቅና ትጥቅ ሀሮ ውስጥ እያከማቹ ነው። ተወርዋሪ ኃይል እያደራጁ ነው፣ ወደዛ ሄዶ እንዲቆርጥ። ሰሜን ያለው፣ በሰሜን ሸዋ ያለው ደግሞ ወደ ፍንፍኔ እንዲዘምት እቅድ ተይዟል። እንግዲህ የታችኛው ከተቆረጠና ያኛው ፍንፍኔን ከመታ ህልማቸው ተሳካ ማለት ነው። ያ ህልም ምንድን ነው? አማራ ማለት ኢትዮጵያ፣ ኢትዮጵያ ማለት አማራ የሚለው ህልም ተሳካ ማለት ነው። እና ይሄ በመንግስት መዋቅርን የተቆጣጠሩ የአማራ ጽንፈኞች፣ ይሄ ህዝቡ አይደለም፣ ህዝቡ አርሶ አደር ነው። ምንም በዚህ ጉዳይ ያልሰማ ብዙ ይኖራል። አማራ ክልል ሂደሽ ብትጠይቂ፣ ጦርነት እየተካሄደ ነው ብለሽ ብትጠይቂ ያልሰማ ሁሉ ይኖራል። ግን እነዚህ ተደራጅቶ በጽንፈኞቹ ተደራጅቶ የሚንቀሳቀስ ስለሆነ፣ የመንግስት መዋቅር ደግሞ የተቆጣጠሩ እነሱ ስለሆኑ ለዛ ነው መንግስት ሊደርስ ያልቻለው። የኦሮሞ ብሔር ተወላጅ ይህን system ቢቆጣጠር ኖሮ at least እናቱ አባቱ ሲሞቱ በዝምታ የሚያልፍ አይመስለኝም። እና በፍንፍኔ ውስጥ ያሉ አንዳንድ መንግስት ባለስልጣናት ድረስ የጠየቅኩበት አጋጣሚ ነበረ። የሰጡኝ መልስ ያሳዝናል። የኔ የአባቴ መሞት ሳይሆን ቀሪው ትውልድ ወዴት ይሆናል? በአሁኑ በተያዘው እቅድ ያሰጋኛል ለልጆቼ የሚል ነው ያ ባለስልጣን መልስ የሰጠኝ። እና የመንግስት መዋቅር system ተቆጣጥሮ ጊዜው አሁን ነው ብሎ የሚያደርጉት ዘመቻ ነው።
በጣም ነው የማመሰግነው አቶ ለሙ። እስቲ ዶክተር፣ የብልጽግና መንግስት በወለጋና እንደዚሁም ደግሞ በሌሎች የኦሮሚያ አካባቢዎች ጦርነት በማስፋፋት የሚያስገኘው የፖለቲካዊ ጠቀሜታ ምን ይመስሎታል?
እንግዲህ ይሄ ከርዕዮተ ዓለሙ፣ ከመንግስት ርዕዮተ ዓለም ጋር የተያያዘ ነው። የአሁኑ መንግስት ከተወለደበት ጊዜ ጀምሮ ኢትዮጵያን ወደ ድሮ ከፍታዋ እንመልሳለን፣ ኢትዮጵያ አትደፈርም፣ አትፈርስም፣ ኢትዮጵያ ሉዓላዊነቷ መጠበቅ አለበት የሚል rhetoric፣ በጣም የተደጋገመ rhetoric ከጠቅላይ ሚኒስትሩ ከመጀመሪያ ጀምሮ የሚቀነቀን ነው። ያ tendency ው ከሚፈጥሩትም alliance ማየት ይቻላል። ከነዚህ የዜጋ ፖለቲካ እንመራለን ከሚባሉ እንደነ ኢዜማ ካሉ፣ አብን የሚባሉ ድርጅቶች፣ ጸረ ኦሮሞ የሆነ tendency ያላቸው ኦሮሞዎች ሰብስበው ነው ይሄን ፖለቲካ የሚያራምዱ ያሉት። እና የፌዴራል system ኡን በሀገሪቷ ውስጥ ተቋቁሟል የተባለው፣ እሱም በስራ ላይ የዋለ አይደለም፣ እንደው nominally አለ የተባለውን federal system ሊቃረን በሚችል ወይም ደግሞ ያንን ሊያጠፋ በሚችል መልኩ አንድ የሆነች አገር መመስረት ነው ያለብን። የአገሪቱ አንድነት ብቻ ነው ትልቁ የመንግስት ዓላማ መሆን ያለበት። ይሄ ብሔረሰቦች የሚባለው መብቃት አለበት ተብሎ EPRDF ጠፍቶ ብልጽግና ተመስርቷል። ማለት አንድ ወጥ የሆነ ፓርቲ ነው የተመሰረተው። ይሄ EPRDF የሚባለው የእያንዳንዱን ክልል የሚወክል ስብስብ ነበረ። ያ ቀርቶ ብልጽግና ተብሏል። ብልጽግና አንድነትን ለማመልከት ነው፣ ማለት መጨፍለቅን ማለት ነው። ይሄ አህዳዊ የሆነ መንግስት መልሶ ለመመስረት ከማሰብ የመጣ ነው እንግዲህ እሱ። እና በዚህ ፍልስፍና፣ በዚህ ርዕዮተ ዓለም የሚመራ መንግስት እንግዲህ አንዳንድ ብሔርተኝነት አለ ብሎ ያሰበበትን ቦታ ሁሉ ማጥፋትና የበታች ማድረግ አለበት ማለት ነው። አንዱ ይሄ ነው። ሁለተኛው የ power ጉዳይ አለ። ማለት ይሄ የአሁኑ power democratic መሆንም አብቅቶለታል። በፊት ለፊት ነው የተናገሩት ከዚህ በፊት ጠቅላይ ሚኒስትሩ፣ በጫፍ ላይ ነው ያለነው dictator የመሆን ብለው። እና የነሱን የ power ወይም ስልጣን legitimacy ማጽደቅ የሚቻለው በአዎንታዊ፣ በዚህ በሌሎቹ ህዝቦች አዎንታዊ ሳይሆን በኃይል መሆን ነው የሚችለው ማለት ነው። እንግዲህ ከዚህ በኋላ ሊሆን የሚችለው legitimacy ው የድሮ at least nominally ምርጫ ምናምን በማስመሰል፣ እንደዚህ nominally በማስመሰል ያው dictatorship ወይም የ group dictatorship ያራምድ ነበረ። የአሁኑ መንግስት ግን ግለሰባዊ የሆነ፣ በአንድ ግለሰብ ያጠነጠነ፣ በአንድ ግለሰብ ዙሪያ በላይነት ያለ መንግስታዊ መዋቅር ነው ለመመስረት የሚሞክረው። እና በዚህ ምክንያት በወለጋ አካባቢ የኦሮሞ nationalism በጣም የከረረበት፣ የበቀለበት፣ ያደገበት ነው ብሎ ስለሚያስብ ይሄን ከመታን የኦሮሞ nationalism አከርካሪውን መስበር እንችላለን። በትግራይ ውስጥም እንደዚሁ አክራሪነቱ ይሄን ነው ማጥፋት የምንችለው ብለው በሁለቱ ላይ front ላይ ጦርነት አውጀው የሚሄዱበት ሌላ ምንም ምክንያት የላቸውም። ይሄን ፌዴራሊዝም የማፍረስ እና አህዳዊ የሆነ መንግስት ለመመስረት አንደኛ፣ ሁለተኛ ደግሞ የጠቅላይ ሚኒስትሩን የስልጣን በጣም አስተማማኝ በሆነ መንገድ ለመመስረት የሚቻለው እነዚህ ተቀናቃኝ የሆኑ ኃይሎችን በማጥፋት ነው በሚል ነው። እና እንደምታውቂው አሁን በፊት የ regional የሆኑ መሪዎች አስመስሎም ይሁን በፓርላማ አማካኝነት ቀርቦ ጸድቆ ነው የሚሾሙት። አሁን የትኛውም region በየቀኑ ነው leader ኡ ወይም ደግሞ ፕሬዚደንቱ የሚቀያየረው። ሲቀያየር ለፓርላማም አይቀርብም። ጠቅላይ ሚኒስትሩ ናቸው የሚሾሙት የሚሽሩትም። አማራው ክፍል ራሱ ስንት ጊዜ ነው አሁን ፕሬዚደንት የለወጠው? የኦሮሞም እንደዚሁ፣ የሶማሌው እንደዚህ ነው። የሁሉም ቦታ እንደራሴዎች ናቸው። እነዚህ ሰዎች ወደ እንደራሴነት እየተመለስን እና ኢትዮጵያ የኋልዮሽ እየሄደች ስለሆነ ከዛ ጋር የተያያዘ ነው ብዬ ነው የምገምተው። በጣም የሚያሳዝን ነገር እዚህ ላይ መጨመር የምፈልገው የኦሮሞ ነገር፣ በወለጋ ውስጥ የሚካሄደው በኦሮሞ ላይ የሚደርሰው ችግር ታቡ መሆኑ ነው፣ አለመነገሩ። ልክ ይሄ ሞት ሲደርስ በሆሮ ውስጥ ከአንድ ሰዓት በኋላ በሚዲያ የምንሰማው የአማራው ነዋሪ፣ እዛ ያለው አማራው ነዋሪ አለቀ የሚል ነው የምንሰማው። Immediately የኦሮሞ እንደዚህ ታርዶ አልቆ ከአንድ ሰዓት በኋላ የምንሰማው ተገልብጦ እና ሞቱ እንኳን እንዳይነገር፣ ጥፋቱ እንኳን እንዳይነገር ቀጥታ የተቀናጀ መሆኑን የሚያሳየው ከአንድ ሰዓት በኋላ በተለያዩ ሚዲያዎች ላይ፣ ከውጭ ሚዲያ እንኳን በመቆጣጠር የሞቱትን የነዋሪዎች ኦሮሞዎች ቁጥር እንዳለው በመውሰድ ነዋሪ የሆነው አማራ ነው እየተገደለ ያለው ተብሎ ነው የሚነገረው። ሞቱን እንኳን ታቡ አድርገውታል ማለት ነው እንዳይነገር። እና በጣም ግራ የሚገባና የተመሰቃቀለ ሁኔታ ውስጥ ነው ያለነው። ይሄ ሄዶ ሄዶ የሀገሪቷን አንድነትም እንዴት ሊጠብቅ እንደሚችል፣ የጠቅላይ ሚኒስትሩንም ስልጣን ሄዶ ሄዶ እንዴት ሊጠብቅ እንደሚችል ለእኔ ብዙ እንኳን አይታየኝም። እነሱ ግን ለዛሬው ይሄ እየሰራ ስለሆነ በዚህ መንገድ ነው እነዚህን ነገሮች ማስጠበቅ የምንችለው ብሎ ነው የሚያራምዱ ያሉት።
በጣም ነው የማመሰግነው ዶክተር። እስቲ አቶ ለሙ፣ በመላው ኦሮሚያ በተለይ ደግሞ በምስራቅ ወለጋ ሆሮ ጉድሩ እንደዚሁም ደግሞ በአጠቃላይ በወለጋ ሕዝብ ላይ እየደረሰ ያለውን ሰቆቃ በተመለከተ እስቲ በሀገር ውስጥም ይሁን በውጭ ሀገር ከሚገኙ ዜጎች ምን ይጠበቃል?
ከሀገር ውስጥ ካሉት የሚጠበቀው ራስን መከላከል ነው። ይሄ መብት ነው። ራስን የሚከላከለው ደግሞ ራሱ ህዝቡ ጦር የሌለው ሳይሆን የታጠቀውም ፖሊሱም ይሁን ልዩ ኃይሉ ከህዝቡ ጋር ሆኖ ህዝቡን፣ እናቱን አባቱን መከላከል ነው። ይሄ system ኡ አስሮ ይዟቸዋል፣ ግን የሚቆይ አይመስለኝም፣ ፈንድቶ ይወጣል። ሌላው አንድ መታወቅ ያለበት በዚህ ጉዳይ ላይ ይሄ ጦርነት የፖለቲካ አይነት አድርጎ የሚያዩ የኛ ሰዎች አሉ። ለ PP ስላልተገዛ የአካባቢ ለዛ ነው ይሄ የሚደርስበት የሚባል አለ። ሊሆንም ላይሆንም ይችላል የሚሉ ሰዎች አሉ። ወደዛ ዝርዝር አልገባም። የሚደረገው የፖለቲካ አይደለም። በፖለቲካ ምንድን ነው? በሁለት መንገድ ነው ወደ ስልጣን የሚኬደው። የፖለቲካ ሽኩቻ ወደ ስልጣን ነው። አንድ dictator ሆኖ እንደዚህኛው በኃይል በጦር መንግስቱን ማስጠበቅ፣ ሌላው ደግሞ በምርጫ ካርድ ወደ ስልጣን ወጥቶ በምርጫ ካርድ ለቆ መሄድ። አሁን የኢትዮጵያ ጦር የዲክታተሩን ይጠብቃል። የፋኖ ጦር ግን የሚያካሂደው የዘር ፍጅት ነው። ህዝብ በምድሪቷ ላይ ቀርቶ መንግስትን እንዲገብር፣ ለመንግስት ተገዢ እንዲሆን አይደለም። ፖለቲካ ቢሆን እዛው ቀርቶ ኑሮ እንዲገብር፣ ስርዓቱን እንዲቀበል የማስገደድ የመጫን ይደረጋል። ይሄ ግን ሰው ተብሎ የተፈጠረውን ኦሮሞ ነው የተባለውን መግደል ነው። ስለዚህ እንደ ፖለቲካ ማየት የለበትም። እዛ አገር ያለው የተቀረው የኦሮሞ ክልል የዘር ፍጅት እየተካሄደ ስለሆነ ይሄ ደረጃ በደረጃ እያንዳንዷን የኦሮሚያ ቀበሌ፣ እያንዳንዷን የኦሮሚያ ቤት፣ የኦሮሞ ቤት የሚደርስ ጉዳይ ስለሆነ ነቅቶ ነቅቶ ራስን መከላከል መቻል አለበት። ራስን ይከላከላል ሲባል ምንድን ነው?
አሁን የጎጀምና የአማራ ክልልና ወለጋ ክልል የሚያገናኝ ትልቁ በር የኦሮሞ በር ተሰብሯል። ፋኖ የኦሮሞን ቤት ገብቷል ሰብሮ። ሰብሮ የገባውን ካላወጣ የኦሮሞ ሕዝብ አንድ ሆኖ አደጋ ነው። ቁጭ ብሎ እኔ ቤት እስኪደርስ ብሎ ማየት የለበትም። ሌባ መጥቶ ቤት ከሰበረ ያንን ሌባ መኝታ ክፍል ድረስ መጠበቅ አያስፈልግም። ወጥቶ ሌባውን ከዛ ቤት ማስወጣት ነው። ካልሆነ እያንዳንዱ ክፍል ይገባል። አሁን እየሆነ ያለ ነው። ሰብሮ ሲገባ በ October ያለፈው ዓመት የኦሮሞ ህዝብ በቂ ርብርብ አላደረገም በሩን ለመዝጋት። አሁን በሩ ከተከፍቷል። እየዘለሉ ተወርዋሪ ኃይል አደራጅቶ እያጠቁ ተመልሶ ሃሮ ውስጥ መቀመጥ፣ እያጠቁ ተመልሶ ሌላው ሚግር ውስጥ መቀመጥ፣ የተለያየ ቦታ አቤ ዶንጎሮ ውስጥ እየዘለሉ መጥቶ መቀመጥ አድርጓል። ስለዚህ የተሰበረውን ቤት መዝጋት ከእያንዳንዱ ኦሮሞ የሚጠበቅ ነው። በተለይ የታጠቀው ይሄ የመንግስት ትእዛዝ እጠብቃለሁ ካለ ከምድር ልጠፋም ይችላል እና ከአገር ቤት ካለው ይሄ ነው የሚጠበቀው። የውጭው ምንድን ነው የሚጠበቀው የሚባለው? እኔ የህግ ባለሙያ ነው አንድ መቅጠር ያለበት ኦሮሞ። ይሄ እየተካሄደ ያለውን የዘር ፍጅት lawyer ኦች ናቸው lobby አድርጎ ለመንግስት የሚያቀርቡት፣ ለፍርድ ቤት የሚያቀርቡት እነሱ ናቸው። ያንን መቅጠር መቻል አለበት። አሁን የአማራ ጽንፈኞች በውጭ ያሉት አላቸው፣ የትግራይ አላቸው። Lobby አድርጎ ችግሩን የክልሉን ለፍርድ ቤቶች፣ ለሚመለከተው ሴኔት፣ ለማንኛውም ጉዳይ የሚያቀርቡ አሉ። የኛ ግን ይሄ የለም። መሆን ያለበት ውጭ ያለው ኃይል የህግ ባለሙያ በቂ ገንዘብ ይጠይቃል። ተረባርቦ መቅጠርና ይሄንን ማሰለፍ ነው። ሌላው ሚዲያ ነው። ሚዲያ የሀገር ውስጥ አይችልም። ይህንን ማቅረብ መዘገብ አይችልም። ልክ እናንተ እያደረጋችሁት ያላችሁት ለጊዜው ወደ አገር ቤት እየገባ ነው። ሰው እየሰማ ነው። ዜናው እየደረሰ ነው። ሞራል ይሰጣል። የሚገርማችሁ ነገር በዚህ የምናደርጋቸው ውይይቶች ይሰማሉ፣ በርቱ ይላሉ እና ኦኤምኤን በጀመረው መንገድ በስፋት መዘገብ ነው። ያለመሰልቸት ደጋግሞ ደጋግሞ መዘገብ ነው። አሁን እዚህ ሀገር CNN አንድ breaking news ካገኘ ብዙ ጊዜ ይደጋግማታል። እንደዛው ማድረግና ሌላው ጆሮ ውስጥ እንዲገባ ማስቻል ነው እና እንደዚህ አክቲቪስቶች፣ የኦሮሞ አክቲቪስቶች ስርዓቱን የሚቃወሙትን ያክል የዘር ፍጅት መኖሩንም መናገር አለባቸው። በሚያገኙት አጋጣሚ የሚጽፏቸው ጽሁፎች የሚከታተሏቸው የውጭ ዜጎችም ስላሉ የዘር ፍጅቱ መኖሩን በግልጽ ማስቀመጥ መቻል አለባቸው እና እነዚህ አካባቢ ላይ ብዙ መሰራት ያለበት ጉዳይ ነው። ሚዲያችሁ ግን መበርታት ነው በጀመራችሁት መንገድ ባይ ነኝ።
በጣም ነው የማመሰግነው አቶ ለሙ። ዶክተር፣ እንግዲህ ፕሮግራማችንን ወደ ማገባደድ ላይ ደርሰናል። እስቲ አቶ ለሙ ካሉት ላይ በማከል የሚሉት ነገር ካለ እና ቀረ የሚሉት ሀሳብም ካለ በመጨረሻ እድሉ ልስጦት።
አዎ፣ በጣም ከባድ ነው። በጣም ብዙ የሚያሳዝን ነው ሀገራችን ያለበት ሁኔታ። አንዳንድ ምክር ለመስጠት እንኳን ይከብዳል። ለምን ይሄ civil war የሚባል ነገር ውስጥ እየገባን ነው። ይሄ በገሃድ እየታየ ነው። በትግራይ እንደታየው ሁሉ civil war ማለት ህዝብ የህዝብ፣ ህዝብ ለህዝብ ማለት ነው። ህዝብ ለህዝብ አይነት ጦርነት እንዲገባ እየተገፋ ነው በሊቁ። ይሄንን መቀጠል አለበት ብሎ ማለት በጣም ይከብዳል። ይሄ ሊበጅለት ይገባል መፍትሄ ብዬ ነው የምገምተው። ይሄ ምንድን ነው? ህዝቡ ዞር ብሎ ቆም ብሎ አስቦ በእነዚህ ሊቆች ላይ ነቅቶ መነሳት አለበት። ሊቆቹ ህዝቡ manipulate ማድረግ እንደፈለጉ የሚነዱት የሚመሩት መሆን የለበትም ብዬ ነው የምገምተው። ስለዚህ ብልጽግና አካባቢም ያሉ ኃይሎች እንደው ሌሎቹም ባለተረኛ ኦሮሞ ነው ነው የሚሉት፣ እዚህ ብልጽግና ውስጥም ተሰብስበው ያሉ ኃይሎች፣ military ውስጥ ያሉ ኃይሎች በሙሉ ይሄ ነገር የሀገር አንድነት ወይም ደግሞ ሰላም፣ ስርዓት የማስጠበቅ ጉዳይ ሳይሆን ይሄ አንደኛውን ህዝብ ከሌላኛው humiliate አድርጎ፣ የበታች አድርጎ፣ ቅስሙን ሰብሮ ለመግዛት የሚደረግ ሙከራ ስለሆነ ይሄ ነገር እያንዳንዱ ላይ ቀን በቀን የሚመጣ መሆኑ ተገንዝቦ ብልጽግና ውስጥ ያለውም ኃይል፣ ይሄ መንግስት ተባባሪ ነው የሚባለውም ኃይል ወደ ራሱ ህዝብ መመለስ አለበት። ይሄ ከሆነ ያ መንግስት ምንም foundation ሊኖረው አይችልም፣ መሰረት ሊኖረው አይችልም። የዛለት መፍረክረክ ይጀምራል እና ዋናው ትልቁ ነገር እዛ ነው ብዬ ነው የምገምተው። በመንግስት apparatus ውስጥ ያሉ ወይም ደግሞ ከመንግስት ጋር ተባባሪ ሆነው ያሉ ክፍሎች ይሄ ለጋራ አገሪቷም ለአንድ ህዝብም የሚጠቅም ይመስላል፣ ግን አይጠቅምም። ምንም የሚጠቅም ነገር ነው። ይሄ ነገር ለሀገር ወደ አገር አንድነት ሳይሆን ወደ አገር መፍረስ የሚያመራ ነው። የአንዱን በላይነት ሳይሆን የሁሉንም መጥፋት የሚጋብዝ ስለሆነ በዚህ በኩል ህዝቡ፣ በተለይ በመንግስት apparatus ውስጥ ያለው ኃይል እዚህ ላይ ቆም ብሎ ቢያስብና መንግስት ላይ ፊቱን ቢያዞር፣ ቢጠይቅ፣ challenge ቢያደርግ በጣም አስፈላጊ ነው ብዬ ገምታለሁ። በተለይ ልዩ ኃይል፣ ጦር፣ መከላከያ የሚባለው ኃይል ያው ተመልከቱ። አሁን ትናንትና በትግራይ ውስጥ የሚካሄደው ጦርነት በስንት ወኔና ሽለላ ቀረርቶ ነበር ሲደረግ የነበረው። ዛሬ ቀረርቶ ስለ ሰላም ሆኗል። እና እንደዚህ የሚገለባበጥ ፖለቲካ ብዙ ፋይዳ ለሌለው ነገር ብዙ ህይወት ቀጥፎ የበላ ከዚህ ብዙ ትምህርት መማር የሚቻል ይመስለኛል። እና የኦሮሚያ ውስጥ የሚደረገው ጦርነት በአንድ ጊዜ conventional ሆኖ እንደዚህ significance ኖሮት አይታይ እንጂ እንደ ትግራዩ የ2 ዓመት ጦርነት አይደለም፣ የ4 ዓመት ጦርነት ነው። ቀን በቀን ሰዎች የሚሞቱበት ነው። ቀን በቀን ሰዎች የሚሞቱበት ደግሞ እየተዋጉ እንኳን ሳይሆን ቅስም በሚሰብር ሁኔታ ሌሎች ታጥቀው እነዚህ ሰላማዊ ነዋሪዎች እርሻቸውን እያረሱ ቤታቸው ውስጥ እየኖሩ ቅስም በሚሰብር ጠላትነት ስሜት ባለው ፋኖ በሚባል አሸባሪ ኃይል ነው ይሄ የሚሞተው ያለው። እና ይሄኛው የአንድን ህዝብ ቅስም ሊሰብር በሚችል ሁኔታ ማለት ነው። እና ይሄ ግን ውሎ ይደር እንጂ በጣም ክፉ reaction ሊያመጣ የሚችል ስለሆነ የአማራውም ህዝብ ይሁን የኦሮሞም ህዝብ ይሁን ይሄን ተገንዝቦ በዚህ ላይ ነቅቶ በሊቃኖቹ manipulated መሆን የለበትም ብዬ ገምታለሁኝ። በውጭ ሀገር ግን ትልቁ በተለይ በሚዲያ በኩል ያለው ኦሮሞ የሞተ ኦሮሞ ገደለ ተብሎ ነው የሚነገረው። ይሄ picture መለወጥ አለበት እና በዛ በኩል በተለይ ውጭ የምንኖር ሰዎች ዲፕሎማሲውን በመስራት ላይ፣ የኦሮሞን እውነት በማሳየት ላይ፣ እንደገና ደግሞ ባሉ የሚዲያ outlet ኦች አማካኝነት ይሄን ትክክለኛውን ዜና ለህዝቡ የማድረስ ግዴታ አለብን ብዬ ገምታለሁ። በተረፈ ብዙ humanitarian catastrophe አለ በኦሮሞ ውስጥ፣ በተለይ ወለጋ አካባቢ ውስጥ ሰዎች ቤት አጥተው፣ ትምህርት ቤት ውስጥ ታጭቀው፣ የሚበሉት የሚጠጡት አጥተው፣ ሕክምና አጥተው የሚያልቁ ብዙ ሰዎች አሉ። በጥይት ብቻ አይደለም ሰው እያለቀ ያለው ዛሬ። እና እነዚህን ሰዎች መርዳት አስፈላጊ ነው። ውሎ እንዲያድሩ፣ ነገን ማሰብ እንዲችሉ፣ ተስፋ እንዲያደርጉ፣ የህይወት ተስፋ እንዲፈጠርባቸው እና የሚጠላቸው እና የሚያሳድዳቸው ብቻ ሳይሆን የሚቆጭላቸው የሚቆረቆርላቸው ህዝብ እንዳለ ማሳየት መቻል አለብን ብዬ ገምታለሁኝ። በዚህ በኩል ለወደፊቱ ተደራጅተን የምንረዳበትን መንገድ እንድናስብ ማስታወስ እፈልጋለሁኝ።
በጣም ነው የማመሰግነው ዶክተር። እርስዎም የሚሉ ነገር ካለ በመጨረሻ እድሉን ልስጦት፣ አጠር አድርጎ ሀሳቡን በመግለጽ ፕሮግራማችንን የምንቋጭ ይሆናል ዛሬ። አቶ ለሙ።
አመሰግናለሁ። ብዙ ተብሏል። ዋናው መንግስት ውስጥ ያለው የጦሩ officer ኦች ኦሮሞዎች ናቸው። ዘመዶቻቸው ወይ ተፈናቅሏል ወይ ተገሏል። እና ይሄ እያንዳንዳቸውን ቤት እየነካ ነው ማለት ነው። እነዚህ officer ኦች ኃይል በእጃቸው ስላለ ይሄንን መንግስት system መቀየር የሚችሉበት አቅም አላቸው። የኦሮሚያ ልዩ ኃይል ብዛቱን ስታይ፣ ኦሮሞ በጦሩ ውስጥ ያለውን ጀነራሎች፣ ኮሎኔሎች ኦሮሞዎችን ስታይ፣ ይሄ ሁሉ ሲደርስ ዝምታ መምረጣቸው በታሪክ ያስጠይቃቸዋል። የተወለዱበት ህብረተሰብ እየታረደ፣ እየተሰደደ፣ እየተቃጠለ በሬሳ ላይ ሲጨፍሩ እያዩ ዝምታ መምረጥ በታሪክ ያስጠይቃቸዋል። ልጆቻቸው ነገ ምን ብሎ እንደሚነግሯቸው አስቸጋሪ ይሆናል። ለልጆቻቸው ሲሉ ለታሪክ ግዴታ ያለባቸው መወጣት አለባቸው። የታጠቀው ኃይል ለዚህ ጫካ መሄድ አያስፈልግም። ይሄ ዘር ማጥፋትን እያደረገ ያለው ኃይል ለማስቆም system ኡን መቀየር ነው። ያንን የሚያበረታታ system ማስቆም መቀየር ነው። ይህንን ደግሞ ኃይል ያለው የታጠቀው ነው። የታጠቀው ኃይል በዚህ ጉዳይ ዝምታ መምረጡ ተጠያቂ ስለሚያደርገው ቢያስብበት መልካም ነው ባይ ነኝ። በተለያየ መንገድ ጦር ውስጥ የኖሩ ሰዎች የህዝቡን እንቅስቃሴ መምራት፣ ህዝቡን በተበታተነ መልኩ ደፈጣ ይዞ እንዲከላከል ማስተማር ይጠበቅባቸዋል። በተረፈ ይሄ ጊዜ ያልፋልና የማያልፍ የለምና በየትም አካባቢ ያለው የኦሮሞ ዜጋ ይሄንን በአቅሙም ይሁን በገንዘቡም ይሁን በሀሳቡም ይሁን በሚችለው መንገድ ለተጎዳው ወንድሞቹ፣ እህቶቹ፣ ወገኖቹ መድረስ አለበት። ኦሮሞ በታሪኩ ሌላ አጋር አገር አግኝቶ አያውቅም። በታሪክ በምኒልክ ጊዜም እነሱ ናቸው መሳሪያ አግኝቶት የእኛ ሰው በጦር የተዋጋው። ዘንድሮም እነሱ መሳሪያ ይዞ የእኛ ሰው በጦሩ ነው ያለው። በዛችው ዘመን ባለችው ጦር ነው አሁን ያለው የኛ ገበሬ። ስለዚህ ሌላው አካባቢ ያለው ህዝብ ይህንን አይቶ ለወገኑ የሚደርስበት፣ ለልጆቹ ነገ የሚናገርበትን እንዳያጣ የሚደርስበት ዛሬ ዛሬ ነው እላለሁ። አመሰግናለሁ።
በጣም ነው የማመሰግነው ዶክተር አለማየሁንም እንደዚሁም ደግሞ አቶ ለሙ። በዛሬ ቆይታችን እንግዲህ ከኛ ጋር ሆናችሁ ለሰጣችሁን ሰፊ ሀሳብ እያመሰገንኩኝ በኦኤምኤን እና እንደዚሁም ደግሞ በተመልካቾቻችን ስም አመሰግናችኋለሁ። በሚቀጥለው ፕሮግራማችን እስክንገናኝ በዚሁ እሰናበታችኋለሁ። ሆራ ቡላ እላችኋለሁ።
እግዚአብሔር ይስጥልኝ። በጣም እናመሰግናለን። እኛም ስለ ስራችሁ በርቱ። እግዚአብሔር ከእናንተ ጋር ይሁን።
በዚህ ክፉ ጊዜ የህዝባችን ድምፅ ሆናችሁ የአቅማችሁን ለዓለም ለማሳወቅ፣ የተቀረውን ኦሮሞ ለማሳወቅ ስለደረሳችሁ እግዚአብሔር ያከብራችሁ፣ የነገ ሰው ይበላችሁ እና በርቱ እላለሁ።
እኛም እናመሰግናለን። እንግዲህ ክቡራን ተመልካቾቻችን በዛሬው ዝግጅታችን ሁለት የምስራቅ ወለጋ ዞን ኪረሙ ወረዳ አካባቢ የተወለዱት ከዶክተር አለማየሁ ብሩና እንደዚሁም ደግሞ ከአቶ ለሙ ሞቲ ጋር በወቅታዊ ጉዳዮች ላይ ስንወያይ የነበረውን ፕሮግራማችንን በዚህ ቋጨን። እንግዲህ የኦኤምኤን ፕሮግራሞች ይቀጥላሉ። በመስተንግዶ አብሬያችሁ የነበርኩኝ እኔ አሲያ መሐመድ ነኝ። በቴክኒክ ባለሙያ ደግሞ ሳሚ አብሮኝ ነበረ። እንግዲህ በሚቀጥለው ፕሮግራማችን እስክንገናኝ ሆራ ቡላ እላችኋለሁ።